ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንታዊ ጁምአን ከኛ ጋር ፕሮግራማችን ጀምሯል። ቀለም ሚዲያ ከዛውያ ቲቪ ጋር በመተባበር ዘውትር ጁምአ በዚህ ሰዓት ይቀርብላችኋል። እሱዬ እንዴት ነህ?
አልሐምዱሊላህ። እንዴት ነህ አንተ?
አማን ነው።
አለ ነው እንግዲህ።
እንዴት ነው ዛሬ?
ዛሬ እንግዲህ በሀገር አልባስ ልብስ ደምቀን ጁምአን ከኛ ጋር የጁምአ ሰዓት ላይ ተገናኝተናል።
ከኛ ጋር ሁኑ እያልናቸው ነው።
በሚገባ ከኛ ጋር ሲሆኑ እንግዲህ ብዙ ያተርፋሉ። እንተዋወሳለን። በደስታ ሚስጥር ብዙ ነገሮችን እናነሳለን።
በጥበብ ማዕድ።
እግረ መንገድ ደግሞ የት እንደምንገባ አይታወቅም። ሳምንት ሌላ ቦታ ነበር፣ ዛሬ የት እንሆናለን የሚለውም አይታወቅም። እንግዲህ ጁማን ከኛ ጋር ባሉት የቆይታ አንድ ሰዓት ቆይታ አብሮን ከሆኑ ጥሩ ነገር ያተርፋሉ ብዬ አስባለሁ ተመልካቾች።
እውነት ነው። ፕሮግራማችን ሞቅ ደመቅ እያለ እንግዲህ ጥበበኞችን እየጋብዝን ስለ ደስታ እያወራን እንዳልከው ደግሞ
በእግረ መንገድ ቅኝት እናደርጋለን ማለት ነው። ከዛም ውጭ ደግሞ የጁምአን ሱናዎች እንተዋወሳለን ከሳምንት ሳምንት። ምናልባት አዲስ ነገር አይሆንም፣ ግን ደግሞ የኛ ፍላጎት ማስታወስ ነው። አማኞች ዘንጊዎች ናቸው አስታውሷቸው ይላል ሐዲሱም። እናስታውሳችኋለን። አንድ አንድ የጁምአ ሱና።
እሺ፣ ሽቶ።
ሱረቱል ካፍን መቅራት።
አው፣ ሽቶ ሱረቱል ካፍን አብዝቶ መቅራት እንግዲህ ይወደዳል። ያው
ከጨመረን እንጨምራለን ስለተናገር ነው።
በተደጋጋሚ የምንናገረውም ማስታወስ ነው።
ማስታወስ ነው።
ከዛም ባሻገር አንድ ነገር ደጋግመህ ለአንድ ይቀራል።
አእምሮ ላይ ይቀራል።
አዎ፣ ተደጋግሞ ወደ አንድ ሰው ሲደርስ አእምሮ ላይ የመቅረት advantage ኡ በጣም ሰፊ ነው እና ጥሩ ጥሩ ነገሮችን መደጋገም ጥሩ ነው።
ይወደዳል።
አዎ፣ የመጀመሪያው ፕሮግራማችን የሚሆነው የደስታ ሚስጥር ነው። እሺ።
የደስታ ሚስጥር ነው። እንግዲህ ወደ ደስታ ሚስጥር ከማለፋችን በፊት ለሚቀጥለው ፕሮግራም ጥቂት ነገር እንበል። እንግዲህ ቅድም እንደ ቀልድ ነው ተናግረን ያለፍነው። ዛሬ የሀገር ባህል ልብስ ለብሰናል። ኢትዮጵያ ኢትዮጵያ የሚል ነገር አለ እኛ መሀል። ምንድን ነው ይሄን ነገር? ለምንስ ነው ይሄንን ያደረግነው? በኋላ ላይስ ምን አለ የሚለውን ተመልካቾች እንዲጠብቁት እናድርግና ወደ ደስታ ሚስጥር ፕሮግራም ማለፍ እንችላለን ማለት ነው።
አው፣ እንግዲህ የስቱዲዮ እንግዳ ይኖረናል ዛሬ። ለየት ባለ መልኩ የስቱዲዮ እንግዳ ይኖረናል። ያው surprise ነው።
እንግዳው ማን እንደሆነ አይታወቅም።
አይታወቅም። በኋላ ነው የምናውቀው። ስለዚህ የደስታ ሚስጥር ፕሮግራማችንን ተከታትለን እንመለሳለን። መልካም ቆይታ።
ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሙሉ ስም ለማስታወቅ ያክል ሙሐመድ አወል ሰይድ ሙሉ ስሜ፣ ያው እዚሁ አዲስ አበባ ነዋሪ ነኝ። በሳይኮሎጂ ነው graduate ያደረግኩት። የመጀመሪያ ዲግሪን፣ የመጀመሪያውን ዲግሪ በሳይኮሎጂ ነው graduate ያደረግኩት። እድል እንግዲህ ያው እንደ ስነ ልቦና ሙያ የራሱ የሆነ እንትንም እይታ ብቻ ሳይሆን ያው ሌሎችንም እይታ ያካተተ ነው እያንዳንዱን ነገሮች የሚያያቸውና እድልም ጋር ተመሳሳይ የሆኑ ነገሮች አሉ። ያው ከሃይማኖት አንጻር ምን ይባላል የሚለው ነገር ራሱ አንዱ ማጥናት ራሱ ያው ስነ ልቦና ሙያ ነው። Philosophical thought of እንትንም ደግሞ አሉ። ከ philosophy ው አስተሳሰብ አንጻርም ደግሞ የሚታይበት አጋጣሚ አለው። Cultural perspective ም ይታያል። እድል ማህበረሰብ በራሱ እድልን እንዴት ነው define የሚያደርገው፣ culture እንዴት ነው እድልን define የሚያደርገው የሚባለው ተለምዶ ማለት ነው። ዘልማድ የሚባለው እንዴት ነው define የሚደረገው የሚለው ነገር ይታያል። በስነ ልቦናው ላይ ስትመጣ ያው እድል እንግዲህ የሆነ something bad ወይም good የሆነ ነገር ለመከሰቱ የሚያመላክት የሆነ ነገር ነው። አመላካች ነው ስሙ የሚባለው። ልክ እንደ informational cues እንደምንላቸው የላይ ላይ ነግሮኛል ምናምን እንደሚሉት መጪን ነገር የሆነ ነገር እየመጣ እንዳለ predict ማለት መልእክተኛችን መጥፎም ሊመጣ ይችላል፣ ጥሩም ሊመጣ ይችላል። So ያንን እየመጣ ያለውን ነገር የሚናገረው ነገር እድል ተብሎ ይጠራል ብለው ይላሉ። እሱ ራሱ ስሜቱ የመጀመሪያው እሱ ነው። ሁለተኛው ደግሞ እድል ሲባል something bad or good መፈጠሩ በራሱ እድል ነው። እንደ society ው ግንዛቤ ክፉም ነገር እድል ነው፣ መጥፎም ነገር እድል ነው ተብሎ ይታሰባል። ከዚያ በተረፈ ግን እድልን እድለኛነት የሚባለው ነገር በተፈጥሮ የታደሉት የሆነ ነገር ነው ብለው ደግሞ define ይደረጋል። Specifically ግን በስነ ልቦናው ዓለም ተቀባይነት ያለው ይሄ ሶስተኛው ነው። በተፈጥሮ የታደልነው የሆነ ነገር ማለት ነው። በተፈጥሮ የታደልነው ማለት የተጻፈብህ ነገር ይደርስሃል ማለት ሳይሆን እኛ የተሰጠን ነገር፣ ለምሳሌ አይን እድል ነው፣ የተሰጠን እድል ነው። ጆሮ እድል ነው። ስለዚህ በአይኑ መልካም ነገሮችን መመልከት ከቻለ ክፉ ነገር አያይም ማለት ነው። እኔ አሁን የስነ ልቦናው perspective ነው የምነግርህ። በጆሮ ጥሩ ነገር መስማት ከቻለ ክፉ ነገሮችን አይሰማም ማለት ነው። ምርጫው አእምሮ ተሰጥቶታል። ስለዚህ በአእምሮ ተገዥነት አእምሮ አይኑ ጥሩ ነገር እንዲያይ you see። ስለዚህ ታድለናል። አይን መኖሩ በራሱ እድል ነው። ጆሮ መኖሩ እድል ነው። እጅ መኖሩ፣ እግር መኖሩ እድል ነው። ሰርቶ መለወጥ ስለሚችል፣ በዛ ነገር ህይወትን ማሸነፍ ስለሚችል የታደለው ነገር ሁሉ በስጦታ እድል ተብሎ ይጠራል። እንግዲህ ከስነ ልቦናው ዓለም እንደዚህ ነው የሚታየኝ እኔ። ስለዚህ ማንኛውም የተሰጠን ነገር ሁሉ እድል ነው። የሚመጡ ነገሮች የሚባሉትም ክስተቶችም ነገሮች ሁሉ ከኛ ተሰጥኦ ጋር ብቻ እና ከኛ ከታደልነው ነገር ጋር የተገናኙ ነገሮች ናቸው ነው እንጂ የሚባለው ራሳቸውን ችለው ሌላ የሆነ variable ሊሆኑ አይችሉም። እድለኛ ነው ወይስ እድለቢስ ነው ተብሎ የሚጠራው ምናልባት እድል አንድ ነገር አይደለም። አንድ ጊዜ ብቻ happen አድርጎ in life የሚያቆም ነገር አይደለም። በአንድ ስጦታ ብቻ የተገደበ አይደለም። ቅድም እንዳልኩ ነው። በተፈጥሮ የተሰጡ ስጦታዎች እጆቻችን እድሎች ናቸው። መጠቀም ካልቻለ፣ ሰርቶ በእጁ መለወጥ ካልቻለ፣ you see፣ ሰርቶ መለወጥ ካልቻለ፣ ጥሩ እውቀት ባይኖረው ሰርቶ ተሸክሞ በጉልበቱ መለወጥ ካልቻለ እድለ ቢስ ነው ማለት ነው። ግን እድሉ ተሰጥቶታል። እድሉን ቢስ ያደረገው ራሱ ነው ማለት ነው፣ ግለሰቡ ነው። You see፣ አእምሮ ተሰጥቶሃል። ጥሩ ነገር እንድታስብ፣ እንድታገናዝብ፣ ግራ ቀኝ እንድታይ፣ ይሄ ነገር ይጠቅማል አይጠቅምም፣ ይጎዳል የሚለውን ነገር እንድታይ ተሰጥቶሃል። የሰው ልጅ ያን ነገር ማገናዘብ ሳይችል ሲቀር you see፣ በጣም በፍጥነት ማሽከርከር እንደሌለበት፣ መኪናው ከሚፈቅደው አቅም በላይ ማሽከርከር እንደሌለበት ያውቃል። ከዛ በላይ ካሽከረከረ እድሉ ተሰጥቶት ቢስ ያደረገው ራሱ ነው። ወደ መጥፎ ጎዳና እንዳይሄድ አእምሮ ተሰጥቶታል። የምትንቀሳቀስበት ሰዓት አሳቻ ሰዓት እንዳይሆን፣ አደጋ ላይ እንዳትወድቅ እንድታስብ፣ በተገቢ ሁኔታ እያንዳንዱ እንቅስቃሴ እንዲመራ አቅል ተሰጥቶታል፣ አእምሮ ተሰጥቶታል። ስለዚህ cognition ኑ፣ mindset ኡ መስተካከል ካልቻለ እና በአስተውሎት መራመድ ካልቻለ የሚገጥመው ነገር መጥፎ ነው። ስለዚህ ቢስ ያደረገው ነገር ግለሰቡ ነው እንጂ እድለ ቢስ የሚባል ሰው የለም። ግልጽ ነው። ስለዚህ ቢስን የምንፈጥራት እኛ ናት። እድል አለ ሁላችንም ላይ፣ ቢሷን የምንፈጥራት ግን እኛ ናት ማለት ነው። እድል ተፈጥሯዊ ነው። በተፈጥሮ አለን፣ ሁላችንም ታድለናል። አይኑም እድል ነው። ጆሮ ሲኖር ታድለሃል ማለት ነው። አእምሮ ሲኖር ታድለሃል። ሰው አእምሮ እያለው መለወጥ ካልቻለ፣ ሌሎችን እያየ ማስተንተን ካልቻለ፣ የወደቁ ሰዎችን፣ ሌሎች ሰዎች በፍጥነት ሲያሽከረክሩ እንደሚወድቁ እያወቀ አስተንትኖ በተገቢ መንገድ ማሽከርከር ካልቻለ በእድለቢስ ቀን ወይም እድለቢስ ስለሆነ አደጋ ደረሰበት ለማለት ይከብዳል። አሳቻ ሰዓት ላይ ተንቀሳቅሶ ለሆነ አደጋ ቢፈጠርና ቢያጋጥመው፣ you see, to the level of your extent፣ እስከምችለው ድረስ፣ እስከ መጨረሻው ጥግ ድረስ ያንተን ያለህን የተፈጥሮ ጸጋህን ተጠቅመህ መጓዝ መቻል በራሱ እድል ነው። ከዚያ ውጭ ስትሄድ ቢስ የምትባለውን ነገር ትፈጥራታለህ አንተ ማለት ነው። ይሄ ነው በስነ ልቦና በኩል ያለው ነገር። ይኸው ነው። እድል ተሰጥቶታል ማለት ሰው chance ኡ ተሰጥቶታል ማለት ምንድን ነው ያሉት ነቢያቶች? يا قوم لقد أبلغتكم رسالات ربي ونصحت لكم ይላል። ህዝቦቼ ሆይ፣ በእውነትም የጌታዬን መልእክት በተደጋጋሚ አድርሻችሁ ነበረ፣ ገስጫችሁ ነበረ። እድሉ ክፍት ነው ማለት ነው። لقوم يتذكرون ይላል አላህ سبحانه وتعالى፣ ለሚገሰጡ ሰዎች ይላል። لقوم يعقلون ይላል፣ ለሚረዱ ለሚያስተነትኑ ሰዎች ይላል።
أفلا تعقلون أفلا تذكرون أفلا تدبرون እያለ አላህ ይናገራል። አእምሮውን አስተንትኖ የተሰጠውን ጸጋ ወደ positive energy፣ የተሰጠውን positive energy አውጥቶ መጠቀም ከቻለ እድሉ መጨረሻው ውጤታማ ነው ሊሆን የሚችለው፣ መልካም ነው ሊሆን የሚችለው። የተሰጠውን positive energy አንድም ባልተገባ መንገድ ሄዶ፣ ሁለትም ሳያስተነትን ሳያስታውል በሚያደርገው እንቅስቃሴ ሄዶ መጥፎ ነገር ቢገጥመው ቢስ እየፈጠረ ነው ያለው ራሱ ላይ ማለት ነው። እድለ ቢስነትን እየፈጠረ ነው። ስለዚህ የሰው ልጅ ማንኛውንም እድሉን፣ እድል የሚባለው ነገር የተሰጠውን እድል በመልካም አጋጣሚ በስራ በለውጥ ወደ መልካም ነገር ማሳደግ እድል ማደግ የሚችል የሆነ ነገር ነው እንጂ ማንም ሰው ጋር እድል አለ። ይህም ብዬ ነው እኔ የማስበው። ያው እንግዲህ ቅድም እንዳልኩ ነው። እኔም የሚታየኝ የተለየ ነገር የለም ከዚሁ ከስነ ልቦናው ጋር የተያያዘ ነው። ምናልባት አንድ ሪቻርድ ዋይስመን የሚባል ዶክተር psychologist አለ እና ይሄ የስነ ልቦና ባለሙያ ለ10 ዓመት ያክል በደስታ ላይ እና በእድል ላይ ብቻ ጥናት ያደረገ የስነ ልቦና ባለሙያ በዚህ ይታወቃል። እና ዶክተር ሪቻርድ ምንድን ነው የሚለው? መጨረሻ ላይ ያገኘሁት ነገር ቢኖር ይላል፣ እድል የሚባለው ነገር፣ lucky እድል የሚባለው concept በራሱ what the people thinks of the world፣ ሰዎች ዓለምን እንዴት ያስቡታል ማለት ነው definition ኑ ብሎ ይተረጉመዋል። እድል ማለት what the people thinks of the world፣ ሰዎች ዓለምን እንዴት ያስባሉ ማለት ነው። ሰዎች ዓለምን የሚያስቡበት መነጽር ነው እድል የሚባለው። በሆነ አጋጣሚ የሚያስደስትህም ጥሩም ስሜት የማይፈጥርብህ ነገር እንዲኖር የምታደርገው አንተ ስለሆንክ፣ you see፣ የሆነ ነገር በተፈጠረ ቁጥር what the mistake፣ ምንድን ነው የኔ mistake፣ የኔ ስህተት ምንድን ነው? ይሄ locus of control ይሉታል። ይሄ locus of control እይታ የምንለው locus of control ሁለት አይነት እይታዎች አሉ። ሁለት አይነት locus of control ኦች አሉ። የመጀመሪያው internal locus of control የምንለው ነው። ሁለተኛው external locus of control ነው እይታው። Internal locus of control ያላቸው ሰዎች ይላሉ what thinks of the world is everything is good፣ ዓለም ጥሩ ነው ብሎ ያስባሉ። ሰዎች መልካም ናቸው ብሎ ያስባሉ። የራሳቸውንም በጎ ነገር ያጎላሉ፣ ለሰዎችም share ያደርጋሉ። ተጋሪነትን develop ያደርጋሉ። Responsible የሆኑ ናቸው። If something bad happens, from where it happens፣ ከየት ነው ይሄ ነገር የተፈጸመው፣ ምንድን ነው ምንጩ ብለው ወደ ራሳቸው ይመለከታሉ። ራሳቸውን መመልከት ይጀምራሉ። Difference ኣቸው እዚህ ላይ ነው። External locus of control ያላቸው ሰዎች ግን ብዙ ጊዜ projection፣ project ማድረግ ያበዛሉ። አይ እኔ እኮ ስለሚያመኝ ነው እንጂ እንደዚህ መስራት እችል ነበር፣ እኔ እኮ ድህነቴ ነው እንጂ እንደዚህ ማድረግ እችል ነበር። You see፣ እኔ እኮ ጓደኛ አይወጣልኝም፣ እድለኝነቴ ነው። You see፣ የኔ ባህሪ ስነ ምግባር ከአምስት ሰው ጋር ስጋጭ፣ አንድ ሰው ጋር ልትጋጭ ትችላለህ። ሁለት ሰው ጋር ስትጋጭ፣ ሶስተኛ ሰው ስትጋጭ፣ አራተኛ ጓደኞች ጋር ስትጋጭ you should have to ask yourself፣ ራስን መጠየቅ አለብህ። ስለዚህ አምስቱም ሰው ጋር መጋጨት አትችልም። ከአንድ ሰው ጋር ብቻ ነው ወይ ከሁለት ሰው ጋር ብቻ ነው። አምስቱም ጋር ከተጋጨህ the problem will turns back to you፣ ወደ አንተ ነው የሚመለሰው ማለት ነው። ስለዚህ ራስህን ነው ቆመህ እንደገና መፈተሽ ያለብህ። You see፣ externalize ያደርጋሉ external locus of control ያላቸው ሰዎች ይላሉ። So ስለዚህ ዓለምን የምታስብበት መንገድ እንደዚያ ሲሆን፣ internal locus of control ሲኖርህ እይታ ሁል ጊዜ ነገሮችን positive በሆነ መንገድ ማሰብ ትጀምራለህ። Positive በሆነ መንገድ ማሰብ ማለት pessimist መሆን ማለት ነው። ማነው optimist መሆን ማለት ነው። Optimistic ትሆናለህ። You see፣ መልካም ቀና ቀናውን ታስባለህ እንጂ ግንባርህ አላማረኝም ብለህ ይሄን ልጅ ሳየው፣ ይሄን ሰው ሳየው አልወደድኩትም የሚባል ነገር አለ። ነገሮችን interpret የምናደርግባቸው ሁል ጊዜ አሉታዊ ነገሮችን ነው። አስተዳደጋችንም ሊሆን ይችላል፣ environment ኡም ሊሆን ይችላል። I don't know, you see፣ ወይ somebody የሆነ ነገር happen አድርጎብን ከሆነ ሌላውም ሰው እንደዛ አይነት ተመሳሳይ ነገር ሊጎዳን ይችላል። የሆነች እንስት ጎድታን ከሆነ ሴቶችን ሁሉ በጭፍንነት ማየት ትጀምራለህ። በአንድ ሰው ነው የተጎዳ። አንድ ወንድ ሲጎዳ ስትጎዳ ወንዶችን ሁሉ በጭፍንነት ማየት የሚባል አለ እና የተጎዳህበት የወደክበት ቅጽበት ለውድቀት የዳረገህ ምክንያት ምንድን ነው ብለን ማሰብ መቻል እና እሱን ማስተካከል ከቻል አርመን ወደ ተሻለ እርምጃ መሄድ እየቻለን፣ you see፣ አንድ አይ እኔ መውደቅ ልማዴ ነው ብለህ ግን እጅ ሰጥተህ ከሄድክ እድለ ቢስነትን ፈጠርክ ማለት ነው። You see፣ አሁን ብዙ ጊዜ ሰው የማይሳካለት በዚያ ምክንያት ይመስለኛል። You see፣ ቤተሰቦቹ ድሃ ናቸው፣ አትክልት ቸርቻሪዎች ናቸው፣ ወይ something የሆነ ጽዳት ሰራተኞች ናቸው፣ ወይ ወዛደር ነው አባቱ። So እኔ ድህነቴ ነው እድለቢስነቴ ነው እንጂ እኮ ብሎ እርሱም ወዳልተፈለገ ነገር ይገባል። አሁን ችግሩ ምንድን ነው መሰለህ? ወላጆች፣ ቤተሰቦች የራሳቸውን ነገር አሻራ ጥለው አልፈዋል። የትናንቱ ትውልድ ወይም ብለን የምንለው ማለት ነው። እንደ ሀገርም ካሰብከው፣ እንደ ፖለቲካም ካሰብከው ትናንት ያለፈ የሆኑ ትውልድ የሚባለው የቀደመው ትውልድ በህይወት ያለም ይሁን ያለፈም ይሁን የቀደመ የሆነ ትውልድ መልካምም ይስራ መጥፎም ይስራ የራሱን ሰርቶ አልፏል። Everybody is responsible for himself። ራሱ ነው is responsible himself፣ ራሱ ነው ተጠያቂ የሚሆነው። እኔ ብለህ ማለት ከቻልክና internal locus of control ካለህ ሁልጊዜም አትጠራጠር፣ እድለኛ ነው የምትሆነው። ሁልጊዜ እድለኛ ነው። ማንኛውም ሰው ሁሌ እድለኛ ነው። ክስተት በተከሰተ ቁጥር ግን መደንገጥ አያስፈልግም። አላህ ስብሓነሁ ወተዓላ ቁርአን ላይ ይናገራል እኮ፣ ክፉ ነገር ሲያገኛቸው መልካም ነገር ሲያገኛቸው ከአላህ ነው ይላሉ፣ ክፉ ነገር ሲያገኛቸው ከአላህ ነው ይላሉ ምናምን እያለ ያቂያይ فمال هؤلاء القوم لا يكادون يفقهون حديثا ይላል። قل كل من عند أنفسكم፣ እያንዳንዱ ነገር የተፈጠረባችሁ ክፉ ነገር በሙሉ በገዛ ነፍሶቻችሁ ላይ ነው በላቸው ይላል። كلكم راع وكلكم مسؤول عن رعيته፣ እያንዳንዳችሁ ኃላፊነት አለባችሁ ስለ ህይወትህ by the way፣ ስላጠፋሃትም ስላከሰርካትም እድልህን ቢስ ስላደረግከው ነገር ትጠየቃለህ يوم القيامة። ኃላፊነትም አለብህ፣ ጥያቄም አለብህ። አላህ ለምን ይጠይቅሃል? ባልሰጠህ ነገር እድልህን ሳይሰጥህ ስለ እድልህ ለምን ይጠይቅሃል? ስለ እድልህ መበላሸት ቢስ ስለመሆንህ ለምን ይጠይቅሃል? አሁን ቢስ የምትለው ነገር cognition የምትባለው ነገር ነች። Second World War፣ የሁለተኛው የዓለም ጦርነት ላይ ፓውል ክራውማ የሚባል አንድ ግለሰብ ነበር እና አንድ በልብ፣ አንድ በአእምሮ፣ አንድ በ something የሆነ የካንሰር አይነቶች፣ በሶስት የካንሰር አይነቶች ይጠቃል። በሁለተኛው የዓለም ጦርነት መንስኤ ምክንያት ነው። So ስለዚህ ያ የካንሰር እንትን ስር ሰዶ የተለያየ ሕክምና ላይ ሲሄድ no በቃ ተስፋ የለህም ይሉታል። እድል የለህም ይሉታል። እድል ማለት ተስፋ ማለት ነው። ተስፋ የምታደርገው ነገር የለም ወደፊት። So ስለዚህ ተስፋ የምታደርገው ነገር ካለ እድል አለህ ማለት ነው። Positive የሆነውን energy ማውጣት መቻል። የተለያየ ሕክምና ማዕከላት ሄደ፣ ምን አለ ምናምን። ከዛ በራሱ ምን አሰበ? እነዚህ ተስፋ የለም ብለው ያሉኝ ሰዎች ካንሰር የሚባለው ህመም መድኃኒት የለውም ብለው decide አድርገዋል፣ conclude አድርገዋል፣ ደምድመዋል። አሁን ብዙዎቻችን ብዙ ሰው serious በሆነው በሽታ ከተጠቃ almost በሽታ የለውም፣ almost አይድንም ብሎ ስለሚያስብ እንደገና መልሶ ለማንሰራራት ፈጽሞ አያስብም፣ ተስፋ ይቆርጣል። ተስፋ ቢስ ስትሆን እድለ ቢስ ሆንክ ማለት ነው። አሁን ከዛ ነገር ላይ ማንሰራራት መቻል ነው ትልቁ ነገር። ፓውል ክራውማ ያደረገው ይሄንን ነው። እነዚህ ሰዎች እስከሚችሉት እውቀት፣ የእነሱ እውቀት ህሊናቸው እስከሚፈቅደው፣ እውቀታቸው እስከሚፈቅደው ድረስ ይሄ በሽታ መድኃኒት የለውም፣ ግን ይሄ በሽታ መድኃኒት አለው ብሎ ነው ራሱን ያሳመነው። If I can፣ እኔ ከቻልኩ፣ አለው ብዬ ማሰብ ከቻልኩኝ ይሄ በሽታ መድኃኒት አለው። አሁን ብዙ የስነ ልቦና መጽሐፎች ላይ የዚህን ሰውዬ history ታገኛለህ። ይነሳል፣ እንዳስተምህሮ ይነሳል። ብዙ የስነ ልቦና ባለሙያዎች ያነሱታል ይሄን ግለሰብ። እና በአካባቢያችን የሚፈጠሩ ክስተቶች አሉ። ሰዎች ከአደገኛ ተስፋ መቁረጥ በኋላ መልሰው እንደገና ያንሰራራሉ። አሁን እንኳን በአገራችን ሚዲያዎች እንኳን ራሱ ካንሰርን የተቋቋሙ የሆኑ ግለሰቦች እየተባሉ በፋናም እስከ ቅርብ ጊዜ ድረስ የማስታውሰው እየተዋወቀ ነው ያለው አይደል? ማንኛውንም bad የሆነ ክስተት፣ አሉታዊ የሆነውን ክስተት እኛ ላይ የሚፈጠረውን ነገር መቋቋም እንችላለን። አንደኛ ይሄ ነገር ከመፈጸሙ በስተፊት አእምሮን ተጠቅሞ በተሻለ መንገድ ፕላን አድርጎ እቅድ አድርገህ መንቀሳቀስ መቻል አንዱ ነው።
You see፣ ከመጣ በኋላ ግን ፖል ሆርዝ የሚባል psychologist አለ። ፖል ሆርዝ ምን ይልሃል መሰለህ? Life ማለት ይላል፣ ህይወት ማለት 10% what happens on you፣ 10% አንተ ላይ የሚከሰት ክስተት ነው ይልሃል። Life ክስተቶች አሉ በ life። አንተን እርምጃ ስትራመድ የምትራመደው ወደ ማን ነው? ወደ ህይወት ነው አይደለም? ህይወት ደግሞ የሚያጋጥምህ ላይ በህይወት ላይ የተለያዩ ክስተቶች አሉ። እነዛ ክስተቶች 10%ቱን ይይዛሉ ይላሉ የህይወት። ከዛ ቀጥሎ ምን ይላል? 90% what you respond፣ አንተ የምትመልሰው ደግሞ 90%ቱ ነው ይልሃል ህይወት። 10%ቱ ክስተት ነው። አንተ የዛ ያንን የተከሰተውን ክስተት የምታይበት መነጽር 90%ቱ ነው። አንድ ክስተት ሲከሰት እይታህ ይወስነዋል። Locus of control ይወስነዋል። በበጎ ከወሰድከው እያንዳንዱ ነገር ስኬት ነው። You see፣ የተለያዩ የሆኑ ትላልቅ የሆኑ እውቅ የሆኑ ሰዎች professions በተለይ discipline ኦችን investigate ያደረጉ የሆኑ ምሁሮችን በስነልቦናው ዓለም በለው፣ በፊዚክሱ ዓለም በለው፣ በፍልስፍናው ዓለም በለው፣ ሶክራተስን የመሰለ ሰው ለራሱም ለቤተሰቡም ሳይሆን ተነጥሎ የኖረ ሰው ነው። ነቢን ዓለይሂ ሰላቱ ወሰላም መውሰድ ትችላለህ። በማጣት እድለቢስነት አይቆጠርም፣ አይገለጽም። ደስታ በእድለቢስነት በማጣት ውስጥ አይገለጽም። እዛ ውስጥ አለ። ማጣት ውስጥ እድልም አለ፣ ደስታም አለ፣ ሁሉም ነገር አለ። መታመም ውስጥ እድሉም አለ። By the way እኮ life እኮ አይደለ፣ ትምህርት ነው እኮ መውደቅ መነሳት የሚባል ነገር። You see, for example እኔ ልጠይቅህና ከሆነ የናጠጠ ባለ ሀብት ውስጥ ተወለድክ ከከበርቴ ቤተሰብ እና ጎሎብህ አያውቅም፣ አሞህ አያውቅም። እያንዳንዱ treatment ይደረግልሃል። በዶክተሮች ተከበህ በ psychiatrist ኦች ተከበህ ትኖራለህ። የሚያስፈልግህን ነገር ሁሉ ታደርጋለህ። Sense ህ የሚጠይቅህንም ነገር experience ታደርጋለህ። ስሜትህ የሚጠይቀውን ነገር ሁሉ፣ drive ህ የሚጠይቅህን ነገር ሁሉ ታስደስታለህ፣ gratify ታደርጋለህ። So እድለኛ ነህ ማለት ነው። አሁን የዚችን ምድር ተቃራኒዋን የሆነችውን ገጽታ ማየት አልቻልክም። ሰዎች ርቧቸው ዳቦ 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 bread ሲሉ ምን እያሉ ነው አለች ልጅቱ። ዳቦ እያሉ፣ ዳቦ እያሉ ነው። Why not bread, cake? ኬክ ለምን አይሆን አይበሉም ታዲያ ዳቦ ካጡ አለች ይባላል። You see፣ አንተ ስትታመም ሌሎች ሰዎች መታመም ማለት ምን ማለት እንደሆነ ይገባሃል። You see፣ አንተ ስትወድቅ የሌሎቹ ውድቀት ምን ማለት እንደሆነ ይገባሃል። እቺን ዓለም ህመም ማየት ስቃይ ማለት እኔ የራሴን perspective ከጠየክኝ መታመም እድልን ነው፣ ለእኔ እድል ነው። ወደ ሃይማኖቱ ደግሞ ብታስጠጋው ደግሞ ከእስልምና አንጻር ካየኸው ደግሞ الرضا بقضاء الله سبحانه وتعالى وقدره ይላል አይደል? በአላህ ስብሓነሁ ወተዓላ ፍርድ እና ውሳኔ መደሰት፣ መውደድ፣ ደስተኛ መሆን፣ you see፣ መጥፎም ይሁን ክፉም ይሁን የሚባለው በሰው interpretation الفتنة بذاتها نعمة ይላሉ ዑለማዎች። ፈተና የምትባለው ነገር በራሷ በሽታም ይሁን ማጣት ምናምን መሰናክል መውደቅ የሚባለው ነገር ጸጋ ነው ይላሉ። ይህን philosophy ነው የሚያስተምረው እስልምና እኮ። ፈተና ጸጋ ነው እያለህ ነው። መውደቅ፣ መነሳት፣ መሰበር፣ መታመም፣ መንገላታት፣ መድከም ጸጋ ነው እያለህ ነው። ነቢ ዓለይሂ ሰላቱ ወሰላም ሰሓቦቻቸው ጋር ሆኖ ድንጋዩን ሲፈልጡ ከሽ ብሎ ሲሰበር ሲፈነጠር ድንጋዩ الله أكبر فتحت خيبر። ኸይበር ከስንት ዓመታት በኋላ ነው የተከፈተው? ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በማን በዑመር ኸሊፋ ጊዜ almost ከስንት ዓመታት በኋላ ተከፈተ ኸይበር። ሮም ከስንት ዓመታት በኋላ ተከፈተ። ተስፋን መዝራት ነው። እድለቢስነት ማለት ቢስ የምታደርገው ተስፋህን ባጣህ ጊዜ ነው። አንተ የምትመለከተው ህይወትን የምታይበት መነጽር ተስፋ እንዲኖርህም እንዳይኖርህም ያደርጋል። እድል እንዲኖርህም ቢስም እንድትሆን ያደርግሃል ማለት ነው። ይሄንን philosophy መጀመሪያ ውስጣችን ላይ internalize ማድረግ መቻል አለብን ነው። ያኔ ጸጋው ሁሉ ምን ይሆናል? መልካም ነገር ይሆናል ማለት ነው። ሸይኹል ኢስላም ኢብን ተይሚያ ረሕመቱላሂ ዓለይህ አስደናቂ ነገር አለ። ታመው ይላሉ፣ ታመው እንትን ብለው አያውቁም፣ ሸክዋ አቅርበው አያውቁም። ወዴትም ቦታ ለሕክምና ምናምን እንትን ብለው አያውቁም። ይሄ ለሰው አቤቱታ አመመኝ ብለው አያውቁም።
ያመማቸው መሆኑን ያወቀው ሰው ሊጎበኛቸውና ሊጠይቃቸው ሊያጽናናቸው ሲመጣ ዝም ብለው ስሜታቸውን ነበር የሚያዳምጡት ይባላል። እና በስተመጨረሻ ህመሙ ሲጠናባቸው አህ አሉ ይላል። ካነበብኩት ኪታብ ላይ የተረዳሁት ይሄ ነው። ስለዚህ አንድ ሰው ሲል አሞት ተሰምቶሃል ማለት ነው፣ feel እያረክ ነው ማለት ነው። እና አጠገባቸው ያለው እንደዚሁ አላህን የሚያውቅ ሰው ያ ሼኽ አላቸው፣ እህ ማለት እኮ ሸክዋ ማለት ነው፣ ብሶት እያቀረብክ ነው ማለት ነው ይባላል አላቸው። እንዴት አሉት። ቀና ብለው ከአላህ ውጭ ብሶት ላለማቅረብ ለራሳቸው ቃል ገብተዋል። እንዴት አሉ። እሺ አህ ማለት ሀ አነ መሪድ ያው አሞኛል እያልክ ህመምህን ለሰው እየገለጽክ ነው። ስሙልኝ አሞኛል ብሎ አቤቱታ እንደማቅረብ ሸክዋ እንደማቅረብ ነው አላቸው። እሺ ሀያታቸው እስከሚወጣ ድረስ ሩሓቸው እስከሚወጣ ድረስ እህ አላሉም ነበር ይላሉ። ከዛ በኋላ የአላህን ውዴታ መውደድ ብቻ ሳይሆን አላህን ለማስደሰት ማለት ነው። ገብቶሃል አባባሌ? ስለዚህ አንዳንድ ጊዜ በሚያጋጥሙን መሰናክሎች ውስጥ እድለኝነት እንዳለ accept ማድረግ፣ የዓለምን ይሄኛውን ገጽታ ማየት በራሱ እድል መሆኑን accept ማድረግ ተገቢ ነው ብዬ አምናለሁ።
የምንገኘው የጥበብ ማዕድ ፕሮግራም ላይ ነው።
እውነት ነው። የጥበብ ማዕድ ፕሮግራም ነው። ከዚህ ቀደም ጥበበኞችን እየጠራን እዚሁ ስቱዲዮአችን እየተገኙ ስራቸውን ያቀርባሉ።
ሳንገናኝ ማለት ነው።
ሳንገናኝ። አሁን ደግሞ እንግዲህ አንድ ጥበበኛ አለ። እሱን እዚህ የስቱዲዮ እንግዳ አድርገን እንጋብዘዋለን ማለት ነው።
ከእሱ ጋር የምናደርገው ቆይታ ይሆናል። ጥበበኛውን እንግዲህ ከገባ በኋላ ትተዋወቁታላችሁ። እንግዳችን ሆኖ ስለመጣ በአላህ ስም እጅግ በጣም ነው የምናመሰግነው። ዳይሬክተሮች ያስገብተውልናል። እንኳን ደህና መጣ ማለት እንፈልጋለን።
እንዴት ነው? እንኳን ደህና መጣ።
እንኳን ደህና መጣ በድጋሚ።
ቆያችሁ።
ሰላም ነው?
አልሐምዱሊላህ።
ጠፋ ብሏል አይደል?
በጣም ጠፍተዋል።
ረጅም ጊዜ ሆኖናል ከተያየን።
ጠፍቻለሁ።
አዎ፣ ቲቪ መስኮት ላይ ጠፍተሃል።
ቲቪ መስኮት ላይ አዎ፣ እውነት ነው።
አንድ ነገር busy እንዳደረገው እኛ በግል እናውቃለን። ምንድን ነው የሚለውም በኋላ ላይ ለተመልካች እናቀርባለን ብዬ አስባለሁ።
ኢንሻአላህ።
ኑሪ እንግዲህ የጁማን ከኛ ጋር የመጀመሪያው እንግዳችን ነው ማለት እንችላለን አይደለ?
አዎ።
ስቱዲዮ ስንጋብዝ ማለት ነው።
ስቱዲዮ ስንጋብዝ የመጀመሪያችን ነው።
ፈቃደኛ ስለሆንክና ጊዜህን ስለሰጠን እጅግ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
በቀጥታ ወደ ፕሮግራማችን ከማለፋችን በፊት እንግዲህ ዕለቱ ጁማ እንደመሆኑ መጠን ሁልጊዜ ምንድን ነው የምናደርገው? የጁማን ሱናዎች እንተዋወሳለን። ኑሪ የሚወዳቸው የጁማ ሱናዎች ምን ምን ናቸው? ከእሱም ጀምር።
መጀመሪያ ያው እንደ ሱናው ገላ መታጠብ ነው። ያው ከቤት ስወጣም መጀመሪያ ደረጃ ጁማም ቢሆንም ባይሆንም እኔም ልጆች አብረን ነው የምንታጠበውና
ውሃ ያለበት ቦታ ነው ያለው።
አይ አይደለም፣ እንደውም ገጠራማ ክልል ያለሁት እንኳን።
አይጠፋም። ልጆች ስትል ስንት ልጆች?
ሁለት ልጆች አሉ።
መልካም፣ እንግዲህ ወደ ፕሮግራማችን እንለፍ። በይበልጥ ኑሪን የምናውቀው በአፍሪካ ቲቪ ለተከታታይ ዓመታት በአጫጭር እንዲሁም በረጃጅም ድራማዎች በመጽሐፍ በመተወንና በማዘጋጀት ነበረ። እንዴት ነበሩ ያለፉት ዓመታት በዚሁ አካባቢ ላይ ያለው አየር?
ቀደምት ከሆነ ቀደምቱ ላይ በጣም ደስ የሚል ነበረ። መቼም እናንተም ታውቁታላችሁ። ካለው ውጥንቅጥ አንጻር የነበረው ነገር የተሰራውም ነገር ጥሩ ነበር። ያው ለቦታው ባይመጥንም ግን ያው እንዲለመድና ሰውም እንዲያውቀው በማድረግ ደረጃ ግን ጥሩ ነበረ። አልሐምዱሊላህ። ያው ያሉትን challenge ኦች እንዲህ ነው ብሎ ለመግለጽ እንኳን ይከብዳል።
ትንሽ ያስቸግራል።
አዎ ከኑሮም ጋር ከምታገኘው አንጻርም በጣም የወረደ ነገር ቢሆንም ግን ሰው ጋር ሲደርስ ደግሞ በጣም የተለቀ ነገር ሆኖ ታገኘዋለህና በዛ በዛ ይካካሳል ሁሉም ነገር እና አልሐምዱሊላህ።
አሁንስ ምን አስበሃል እዚሁ ሚዲያው ላይ?
ሚዲያው ላይ እንኳን የለሁበትም እውነት ለመናገር፣ ለምን ሌላ ነገር busy አድርጎኛል። አዎ አልሐምዱሊላህ አሁን የጀመርነው ፕሮግራም አለና ያ ፕሮግራም እንዲቀጥልና ሰው ውስጥም እንዲሰርጽ የምንፈልገው ስለሆነ ያኛው ይቀድማል በሚል ነው።
መልካም፣ ደስ ይላል። ምናልባት በቅርብ ጊዜም ተመልሷል ብዬ አስባለሁ። በአብሪ ኮከብ።
አብሪ ኮከብ፣ አዎ።
አብሪ ኮከብ ምናልባት ያለፉት ወይም ኢድ ይመስለኛል አይደል?
አርቲስት ቢሌ
አዎ፣ እንትን ላይ የረመዳን ፊች ማለት ነው። አዎ።
ማህሙድ ዳውድ የተዘጋጀ አብሪ ኮከብ ላይ ተሳትፎ አድርጎ ነበር አይደል?
አዎ።
ምን ይመስል ነበር? አብዛኞቻችን አናውቀውም ብዬ አስባለሁ። በደንብ ምናልባት እኔ በቅርብ አጠገብ ስላለ ካወቅኩት ነው።
እውነት ነው።
እንዴት ነበር? ምንድን ነው ሀሳቡስ? የተሰራውስ እንዴት ነበረ? እንዲሁም ልዩ ገጸ ባህሪ ነበረው።
አዎ፣ በጣም የምንወደው ገጸ፣ አዎ።
ቢላልን ወክሎ ነበር የሰራው። እንዴት ነበር? እስኪ ሂደቱን አጫውተን።
ሂደቱ ያው መሐሙድ ዳውድ ነው የጻፈው። መሐሙድ ዳውድ ከጻፈው በኋላ ያው ለመጀመሪያ ጊዜ ለእኔ ያሳየኝ፣ ይህን ነገር እንዴት ነው፣ ምን አለው፣ እስቲ ምን እናስተካከል የሚል ነገር ነበር የመጣልኝ። ከ script ኡን ከላከልኝ በኋላ አየሁት። ምናልባት ሰዎች አስተያየት ቢሰጡበት ከኔ ሻል ያሉ ሰዎች፣ ስለ እምነቱ ጠለቅ ያለ እውቀት ያላቸው ሰዎች ጋር እነ ኡስታዝ በድሩ እና ሌላ ማነው አሊ ቡርሃን
ለጥበቡም ቀረብ ያሉ ናቸው።
ቀለ አዎ፣ ለሱም እንደዛው እና ልኬላቸው አይተውት ይሄ ቢስተካከል ጥሩ ነው የሚል ነገር ደረሰኝ። ያው እንትን አረግን ማለት ነው። ወደ pre-production ገባን ማለት ነው። ከዛ በኋላ እንግዲህ ያው የ cast የማድረጉን ስራ የምሰጠኝ cast አረኩለት ማለት ነው። የተወሰኑ አንድ 10 15 የሚሆኑ እንግዲህ character ኦችን cast አድርጌ
ተዋናይ መረጣ ላይ ያው ብዙ ጊዜ ይከብዳል።
እውነት ነው፣ ይከብዳል። ግን ያው አጠገብ ያሉ ሰዎች ነበሩ እና ይሄኛውን አላማ ደግሞ መደገፍ ግድ ይል ነበረ። ለምን አንደኛ ካያችሁ ውስጥ ሙሉውን ኢትዮጵያዊ ወይም ደግሞ ወደ ሀበሻዊ ያዘነበለ ነበረ ሙሉ ለሙሉ ማለት ነው። ማለት አንደኛ ኢስላም ከማህበረሰቡ ጋር ለሌላው ማለት ነው አማኝ ላልሆነው ማህበረሰብ ጋር እንዴት ቁርኝት እንዳለው፣ አሁን አሸባሪ ምናምን ተብሎ የሚታሰበው ነገር እንዴት መቅረፍ ይቻላል በሚል ነው ይሄን ነገር መሐሙድ ዳውድ የሰራበት። እና ያንን አላማም ሲነግረኝ ደስ ብሎኝ የተቀበልኩት ለዛ ነው። ለምን አንድም ኢትዮጵያዊ color ለመስጠት የተሞከረው ነገር ማለት ነው። ስታዩት ቅንጭብ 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 ነው የተሰራው ሁሉም እና የተሰራውም ነገር አልሐምዱሊላህ ጥሩ ነበር። ከሰውም ጥሩ ምላሽ ነበረው እና ደስ የሚል ነገር ነበረው።
መቼቱን የት ነበር ያደረገው? ማለት ለየት ይል ነበር በጣም ወደኋላ መልሶናል እና የቀረጻው መቼት የት ነበር?
የቀረጻው መቼት ሀረር ላይ ነበር። ሀረር ነበር ያደረግነውና ቆንጆ ነበረ። እዛም ያው የደረሱብን ውጥንቅጦች ቢኖሩም የሆነ ቦታ አካባቢ ልንጨርስ አንድ ሁለት ቀን ሲቀረን አንደኛ የተሰጠንም የገንዘብ በጀት ትንሽ አለቀብን እና ሲያልቅብን እንግዲህ ምንም ማድረግ ስለማንችል ያው እኔ ጋም የነበሩት ጓደኞች ነበር ይዘን ሄድ ነው እና እንዳያችሁት ሀገሬ ይሰሩ የነበሩ ልጆች ነበሩና እነሱንም አስቸግረን ቢሆን በቃ ምንም አማራጭ ስላልነበር ወደዚህ መጣን፣ ወደ አዲስ አበባ ማለት ነው። ከዛ በኋላ ያው የተወሰኑትን ወደ አንድ 10 scene ኦችን እዚሁ በ chroma የሰራ ናቸው አሉ። ግን ያው አብዛኛው የማይታወቅ ነው የትኛው የትኛው። አልሐምዱሊላህ ጥሩ ነበረ።
ትልቅ ጥበብ ነው በነገራችን ላይ።
መሞከሩ በራሱ፣ መሰራቱ በራሱ፣ ያን ዘመን እዚህ ላይ ሀሳቡን አድርጎ መስራቱ በራሱ እጅግ በጣም የሚደነቅ ነው። በጣም ቆንጆ ነበረ። በዚህ አጋጣሚ መልካም፣ እንመለስና በዋናነት የተገናኘንበት ጉዳይ አለ።
በጣም እናመሰግናለን።
አዎ፣ አለባበሳችንም እንግዲህ እሱን አስበን ነው እንግዲህ የሀገር
እኛ አለባበስ አምጥተነዋል፣ እሱ በተግባር ለብሰውም ዛሬ ሀገሬ የተሰኘ ወርሃዊ ፕሮግራም አለ፣ የመድረክ ፕሮግራም። ከስያሜው እንነሳ። ሀገሬ እንዴት ተባለ? እነማን ናችሁ? ምንድን ነበርስ ፕሮግራሙ? የመጀመሪያዎቹ?
የመጀመሪያዎቹ ወደ አራት አምስት ነበር። እኔ፣ ይስሐቅ ባባ፣ መሐመድ ሰይድ ሲፍራም ወይም ደግሞ ሀያት ፈድሉ፣ እንደገና ደግሞ ሙስአብ ኢብኑ ዑመር ኪታቡን ማለት ነው። አምስታችንን መጀመሪያ ያው እንትን ብንልም ከዛ በፊት ግን ከሁሉም በፊት ማመስገን የምፈልገው ትልቅ ሰው አለ። ሶስት ሰዎች ናቸው። ከነዚህ ውስጥ አንደኛው ኡስታዝ አቡበከር ነው። ይሄን ድጋፍ የመጀመሪያውም ሀሳብ ይዤ ሲሄድ እሱ ጋር ነበርና የሄድኩት። በጣም ከተቀበሉኝ አንዱ እሱ ነበረ። ሌሎቹም ያው ኡስታዝ ያሲን ኑሩና ኡስታዝ በድር ሁሴንም ሙሉ ድጋፋቸው እስካሁንም አልተለየንም።
ደስ የሚለው ማለት ሀሳቡን ስትነግራቸው ተረድተው በተግባርም ስታሳያቸው በርታ ጠንክር የሚሉ ሰዎች ስለነበሩና በዛ ላይ ደግሞ ውጭ ሆኖ በጣም ድጋፍ እያደረገ ያለ በጽሁፍም በሀሳብም በሙሉ ነገሩ ሙሉ ጊዜውን በመስጠት እንቅልፍ እያጣ ማለት ነው። ያው ከስራ በኋላ ማታ ነው የምንገናኘው ከሙሳአብ ጋር። ያለውን ሁኔታ የምፈልገውን ነገር በነገርኩት ሰዓት እኔም እሱም እንቅልፍ አንተኛም እውነት ለመናገር ማለት ነው። ያው እኔ ትንሽ ቤተሰብ አለ ታውቀዋለህ። ባለቤቴም አልሐምዱሊላህ ጥሩ ሰው ስለሆነች እሷ ነች ምንም ቢሆን የቤተሰብ ኃላፊ ብትሆንም ያለውን ሁኔታ ስለምታውቅ እሷ ነች ድጋፍ የምታደርገውና ሙስአብ በዚህ አጋጣሚ በጣም ላመሰግነው የምፈልገው ሙስአብ ኢብኑ ዑሜር በጣም በጣም ማለት እሱ ባይኖር ሀገር የሚኖር አይመስለኝም እስካሁንም በጣም ላመሰግነው እፈልጋለሁ።
ጥሩ፣ ስለ ፕሮግራሙ ዓላማ ትንሽ ብትልን ደስ ይለኛል። ያው ስሙ ቢነግረንም።
እውነት ነው። አይ ባይዘ አገሬ እውነት ነው። አዎ፣ ሳልመልስልህ የቀረሁት አንድ አለ። የሀገሬ ስያሜ የመጀመሪያው ፕሮግራም ላይ የአድዋ ነበር ታስታውሱ እንደሆነ የሰራ ነው እና የአድዋን ስንሰራ ሀሳብ እዛው ነበርና እንትን ያለው የመድረክ ፕሮግራም እንደመሆኑ መጠን ሀገር የምትለዋን ስያሜ ምን ምን እንበለው፣ ስያሜውን የእኛ brand የሆነውን እኛነታችን የሚገልጽ ነገር ምን ይሁን ሲባል በዚህ አጋጣሚ ይስሐቅ ባባ ነው ይህንን ስም የሰጠው። አዎ እሱን ያመጣው። ልክ እንትን ስንል እሱን ሲያመጣው በጣም በደስታ ነበር የተቀበልነው እና በእንደዚህ አይነት ሁኔታ ነው የቀጠለው።
እጅግ በጣም ደስ ይላል።
በጣም ደስ ይላል።
ግን ከዚሁ ጋር አያይዘን እንድናነሳ የፈለግኩት የኪነ ጥበብ ምሽቶች አሉ የተለመዱ ማለት ነው። ባለሙያ ደረጃ እነ ጦቢያ ማንሳት እንችላለን። እንደዚህ የግጥምን አካባቢ በደንብ promote የሚያደርጉ ግን ሀገሬ ምን የተለየ አዲስ ነገር ይዞ መጥቷል ማለት እንችላለን?
ሀገሬ መጀመሪያ ደረጃ የተመሰረተበት ዋነኛው ዓላማ ምንድነው? ሙስሊሙ ማህበረሰብ ምን አጥቷል የሚለው ነው። አብዛኛው ፕሮግራሞች ላይ እሄዳለሁ፣ እሳተፋለሁ። ጦቢያም ላይ እሄዳለሁ እና ከነ ምስራቅ ተረፈ ጋር አግባብነት ስላለን እሄዳለሁ፣ አያለሁ። ብዙ ጊዜ የሚመጡትን ሰዎች ታያለህ። እዛ ጋር ትልልቅ ሰዎች አሉ።